እምነት በሰላምና ፍትህ ላይ ያለው ሚና በሚል ርዕስ በአራዳ ክፍለ ከተማ ከሚገኙ የቤተ እምነት ተወካዮች ጋር የምክክር መድረክ ተካሄደ። እምነት በሰላምና ፍትህ ላይ ያለው ሚና በሚል ርዕስ የአዲስ አበባ ካቶሊካዊ ሰበካ ምዕመናን ሐዋርያዊ ተግባር ምክር ቤት ከሰበካው ፍትህና ሰላም ቢሮ ጋር በመተባበር በአራዳ ክፍለ ከተማ ከሚገኙት የቤተ እምነት ተወካዮች ጋር በአዲስ አበባ ካቶሊካዊ ሰበካ የቅዱስ ገብርኤል ቤተ ክርስቲያን ስብሰባ አዳራሽ ሰላም በአብሮነትና በፍትህ ግንባታ ዙሪያ በአቅራቢያው ከሚገኙ ቤተ እምነቶች ጋር ውይይት አድርጓል። በዚህ የውይይት መድረክ ከአራዳ ክፍለ ከተማ የኢትዮጵያ የሰባቱም ቤተ እምነት ተወካዮች ተገኝተዋል። ክቡር አባ ፍስሐ ታፈሰ የአዲስ አበባ ካቶሊካዊ ሰበካ ሐዋርያዊ አገልግሎት ጽሕፈት ቤትን ወክለው የመክፈቻ ንግግር ያደረጉ ሲሆን፣ በንግግራቸውም ይህ አይነት አውድ በአንድ የእምነት ጎጆ ውስጥ መካሄዱ እንዳስደሰታቸውና ሀገራችንም ይህን አይነት ቀድሞ የነበራት የአብሮነትና የመተሳሰብ እሴት አሁንም በዚህ ዘመን በእኛ በእምነቱ ተወካዮች ምሳሌ በመሆን በጎረቤቶቻችን ከሚገኙ ቤተ እምነቶች ጋር መልካም የሆነ ግንኙነት እንዲዳብር አሳስበዋል። በውይይቱም ላይ ከኦርቶዶክስ ተዋሕዶ፣ ከኢትዮጵያ እስልምና ጉዳዮች ምክር ቤት፣ ከካቶሊካዊት ቤተ ክርስቲያን፣ ከቃለ ሕይወት አብያተ ክርስቲያናት በተሰጠው ርዕስ ላይ ቤተ እምነታቸውን ወክለው መልእክት አስተላልፈዋል። ከዚህም ባሻገር የኢትዮጵያ የሰላም እሴቶች ተወካይ በዚሁ አውድ ላይ በመገኘት አሁን ሀገራችን ያለችበትን ሁኔታ መልካምና ክፉ ነገሮች የተቀላቀለበት ጊዜ እንደመሆኑ ሁሉም ሰው በንስሐና በጸሎት ወደ ፈጣሪ እንዲለምን አሳስበዋል። በውይይቱ የተገኙ ተወካዮች ይህ አይነት የመቀራረብ፣ የአብሮነት፣ የመተዋወቅ አውድ ተጠናክሮ መቀጠል እንዳለበት አጽንኦት ሰጥተዋል። በስተመጨረሻም ቦታውን ላመቻቹ ለቅዱስ ገብርኤል ቁምስና ቆሞስ ለክቡር አባ አስፋውና ለመላው የምክር ቤቱ ተጠሪዎች ምስጋና በማቅረብ መርሃ ግብሩ ተጠናቋል።